بسم الله الرحمن الرحيم، الحمد لله رب العالمين، صلى الله وسلم وبارك على نبينا محمد وعلى آله وصحبه أجمعين، أما بعد. طيب، ትላንት ካቆምንበት እንጀምራለን። ሸይኹል እስላም ኢብኑ ተይሚያ رحمة الله تعالى عليه فهذا اعتقاد الفرقة الناجية المنصورة إلى قيام الساعة أهل السنة والجماعة ካለ በኋላ وهو ይላል፣ ይህ የአህል ሱና ወልጀማዓ የሰሃባዎችን መንገድ የሚከተሉ ሰዎች የነሱ እምነት ነው፣ አቂዳ ነው ያልነው ብሎ ወደ ዝርዝሩ እየገባ ነው። ወሁወ ማለት እሱ አልኢማኑ ቢላሂ በአላህ ማመን፣ ወመላኢከቲሂ በመላኢካዎች ማመን፣ ወኩቱቢሂ በመጽሐፍቶች ማመን፣ ወሩሱሊሂ በመልእክተኞች ማመን፣ ወልባዕሲ ባዕደል መውቲ ከሞት በኋላ መቀስቀስ መኖሩን ማመን፣ ወልኢማኑ ቢልቀደሪ ኸይሪሂ ወሸሪሂ እንዲሁም ደግሞ አልኢማን ማመን ነው፣ ቢልቀደሪ በውሳኔ፣ በአላህ ውሳኔ ማለት ነው። ኸይሪሂ ወሸሪሂ መልካምም ይሁን መጥፎ ነገር በአጠቃላይ የሚከሰተው ከአላህ ነው ብሎ ማመን። ይሄ أصول الاعتقاد عند أهل السنة والجماعة، أي هذه هي أصول معتقد عند أهل السنة والجماعة. أهل السنة ጋር የአቂዳቸው መሰረቱ ከእነዚህ ነው የሚነሳው። አቂዳ የሚባለው ትላንት ለማየት እንደሞከርነው በልብ ላይ ተቋጥሮ የሚያዝ ነው ብለናል። ወዕንደና አርካን አልኢስላም ወአርካን አልኢማን። አርካኑ ልእስላም አለን፣ አርካኑ ልኢማን አለን። አርካኑ ልእስላም በአብዛኛው ውጫዊ ከሆኑ ተግባራቶች ጋር ነው የሚገናኘው። አይ የቁሙ ቢአዕማል አዛሂራ። ወአማ አርካኑ ልኢማን ኢማንማ በተመለከተ ከልብ ተግባር ጋር ነው። ለዚህ ነው ምን የምንለው أصول معتقد عند أهل السنة والجماعة هي الإيمان بالله وملائكته وكتبه ورسله واليوم الآخر والقدر خيره وشره። ይሄ አህሉ ሱናዎች መሰረታዊ የሆነ እምነታቸው የሚያጠነጥንበት መስአላ ሲሆን ሌሎች የራሳቸው የሆነ ኡሱሎች አሏቸው። ኸዋሪጆች አምስት አስል አላቸው። ራፊዳዎች ከዛሊከ አራት አስል አላቸው። ሀከዛ ሁሉም የየራሱ የሆነ መሳኢል አለው ወይም ደግሞ አቂዳውን የመሰረተበት ነጥብ አለው። ነገር ግን አህል ሱናዎች አቂዳቸውን የገነቡባቸው ዋና ዋና ነጥቦች እነዚህ ናቸው። እነዚህ ነገሮች በቁርአንም በሐዲስም የተወሱ ናቸው። እነዚህ መሳኢሎች ማለት ነው። አላህ Subhanahu Wa Ta'ala በሱረቱ በቀራ ላይ እንደነገረን ለይሰ البر أن تولوا وجوهكم ولكن البر من آمن بالله واليوم الآخر والملائكة والنبيين والملائكة والكتاب والنبيين። በመጨረሻው ደግሞ በዚያው ሱረቱል በቀራ ላይ ደግሞ አመነ الرسول بما أنزل إليه والمؤمنون ካለ በኋላ ኩሉን አመነ ቢላሂ ወመላኢከቲሂ ወኩቱቢሂ ወሩሱሊሂ ወልየውሚል አኺር። እነዚህን ከጠቀሰ በኋላ ሌላ የቁርአን አንቀጽ ላይ ኢና ኩለ ሸይኢን ኸለቅናሁ ቢማዛ ቢቀደር። ኢዘን እነዚህ አርካን አልኢማን الستة በቁርአን የተጠቀሱ ሲሆኑ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው ላይ ያኒ ሐዲስ ጅብሪል የሚባለው ዑመር ኢብኑ አልኸጣብ ያወሩት ሐዲስ ማለት ነው። ጅብሪል መጥቶ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም አኽቢርኒ አኒል ኢስላም ነገራቸው። ከዚያ በኋላ እንደገና ፈአኽቢርኒ አኒል ኢማን።
መጨረሻ ላይ أن تؤمن بالله وملائكته وكتبه ورسله واليوم الآخر والقدر። ይሄ እነዚህ አሁን የተጠቀሱት ጅብሪል ለነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ስለ ኢማን አስመልክቶ የነገራቸው ነጥብ ነው ማለት ነው። ኢዘን እነዚህ መሰረታዊ የሆኑ የእምነት ነጥቦች ናቸውና ሸይኹል ኢስላም ኢብኑ ተይሚያ የአቂዳ يعني اعتقاد الفرقة الناجية المنصورة أهل السنة والجماعة ብሎ هو الإيمان بالله وملائكته وكتبه ورسله والبعث بعد الموت والإيمان بالقدر خيره وشره አለ። ከታች ሸኽ ፈውዛን حفظه الله ምን ይላሉ? وهو የሚለው አሉ፣ ኪታባችሁ ላይ ከታች በኩል ስታዩት وهو أي اعتقاد الفرقة الناجية ወዳለውን መልሰዋለን ነው። ወደ ትላንት ወዳየናቸው ወደዛ እንመልሰዋለን። الإيمان معناه لغة ኢማን የምንለው ነገር ትርጉሙ በቋንቋ ደረጃ التصديق قال الله تعالى في الآية من سورة يوسف يعني 17 وما أنت بمؤمن لنا أي بمصدق لنا ማለቱ ነው። የዩሱፍ ወንድሞች ለአባታቸው ሲናገሩ ኢዘን ምን አለ? أي بمصدق ማለት ነው። وتعريفه شرعا ከሸሪዓ አንጻር أنه أي ኢማን የሚባለው ነገር قول باللسان በምላስ መናገር፣ واعتقاد بالقلب أو بالجنان በልብ ማመን፣ وعمل بالجوارح أو أركان በሶስት ነገሮች የተገነባ ነው ከሸሪዓ አንጻር ስናየው قول باللسان واعتقاد بالجنان وعمل بالأركان ወይ ደግሞ واعتقاد بالقلب وعمل بالجوارح ይሆናል፣ ችግር የለውም ማለት ነው። ኢዘን ኢማን የሚለው ነገር ይላሉ ቁርአን ላይ በሁለት ማዕና ይመጣል ይላሉ። በቋንቋ ደረጃም ይመጣል፣ በሸሪዓዊ ትርጓሜም ይመጣል አሉ። በቋንቋ የቋንቋ ትርጉም ይዞ የሚመጣው በላም ይሻገራል አሉ። አሁን ልክ በሱረት ዩሱፍ ላይ እንዳየነው وما أنت بمؤمن لنا ብሎ በላም ይሻገራል። ሸሪዓዊ ትርጓሜው ሲያመለክት ቁርአን ውስጥ በባእ ነው የሚሻገረዋል። በባእ آمن الرسول بما أنزل إليه وهكذا በባእ ይሻገራል። ይሄኛው ብዙም አያስጨንቃችሁ። وعلى كل حال ቋንቋዊ ትርጓሜ ያለው ኢማን ሸሪዓዊ ትርጓሜ ያለው ሸሪዓዊ ትርጓሜው ምንድነው ብለናል? قول باللسان واعتقاد بالجنان وعمل بالأركان أو الجوارح። وأما በቋንቋዊ ትርጓሜው ደግሞ ምንድነው ብለናል? هو ماذا؟ هو ماذا؟ التصديق. لا حول ولا قوة إلا بالله. التصديق. طيب التصديق نعم. وقوله بالله وملائكته وكتبه ورسله والبعث بعد الموت والإيمان بالقدر خيره وشره هذه هي أركان الإيمان الستة التي لا يصح إيمان أحد إلا إذا آمن بها جميعا. من قالوا شيخ فوزان النزي وقوله مالته مالته شيخ الإسلام الإيمان بالله وملائكته እያለ ቀጥሎ هذه ይሄ هي أركان الإيمان الستة ስድስቱ የኢማን መሰረቶች ናቸው። التي ያቺ لا يصح የማይስተካከል የሆነው إيمان أحد የማንም ሰው እምነት إلا إذا آمن بها جميعا በእነዚህ በስድስቱም ላይ ካላመነ በስተቀር ኢማኑ የማይስተካከልበት የሆኑ መሰረታዊ የኢማን ማዕዘናቶች ናቸው። على الوجه الصحيح ትክክለኛ በሆነ መልኩ ሲያምን الذي دل عليه الكتاب والسنة ቁርአንና ሐዲስ ባመላከተበት መልኩ ሊያምን ይገባል አንድ ሰው ማለት ነው፣ ኢማኑ ትክክል እንዲሆን። وهذه الأركان هي እነዚህ ስድስቱ የኢማን መሰረቶች ወይም ደግሞ መሰረታዊ የሆኑ የአህል ሱና የኢማን ነጥቦች የምንላቸው أولا الإيمان بالله በአላህ ማመን። በአላህ ማመን። በአላህ ማመን ስንል ሁሉም እነዚህ አሁን የምናያቸው ስድስቱም የኢማን መሰረቶች ጠቅለል ባለ መልኩና ዘርዘር ባለ መልኩ የሚታመንባቸው ነጥቦች አሉ። ጠቅለል ባለ መልኩ ማመን እያንዳንዱ ሙስሊም ግዴታው ነው። እያንዳንዱ ሙስሊም ማንም ሰው የማመን ግዴታ አለበት ማለት ጠቅለል ባለ መልኩ አይ إيمان مجمل وإيمان مفصل፣ ኢማን ተፍሲልይና ኢማን ሙጅመል አለ። ጠቅለል ያለ የሆነ እምነት፣ ይሄ እምነት የየአንዳንዱ ሰው ኪታብ ቀራ አልቀራ የሁሉም ሰው ዋጅብ ነው፣ በሁሉ ሰው ላይ ግዴታ ነው። ዝርዝር ከሆነስ ዝርዝር የኢማን ደረጃው ግን ይሄ የእውቀት ባልተቤቶች በእውቀታቸው ልክ የሚያምኑበት ነው፣ ባወቁት ልክ የሚያምኑበት እሱ ተፍሲል ይባላል። አልኢማኑ ቢላህ በአላህ ማመን ስንል አንድ ሰው ማንኛውም ያልቀራም ሰው ሊያምን የሚገባው ምንድነው? አልኢማኑ ቢላህ በአላህ ማመን ስንል ማለት ነው አላህ Subhanahu Wa Ta'ala ይህን ፍጥረተ ዓለም የፈጠረ፣ የሰውንም ዘር ይሁን የአጋንንት የምናየውም የማናየውንም ዓለም በሙሉ የፈጠረ፣ የሚያስተናብር የሆነ፣ ከእርሱ በስተቀር ሌላ የሚገዙት አምላክ የሌለ የሆነ ነው ብሎ ማመን ግድ ይላል። ይሄኛው የኢማን ክፍል እያንዳንዱ ሰው ግዴታው ነው። ይሄ የዚህ አይነት አቂዳ ከሌለው እስልምናው ጥያቄ ምልክት ውስጥ ነው ያለው፣ ትክክል አይደለም ማለት ነው። አላህ Subhanahu Wa Ta'ala የፍጥረተ ዓለሙ ፈጣሪ ብቸኛ ፈጣሪ መሆኑ፣ አስተናባሪ መሆኑ፣ ከእርሱ በስተቀር ሌላ የሚመለክ አምላክ በሐቅ ማለት ነው የሚመለክ አምላክ የሌለ መሆኑን ሊያምን ግድ ይለዋል። አላህ ያማሩ ስሞቹና ባህሪያቶች አሉት ብሎ ይሄ ጠቅለል ያለው የእምነት ክፍል ነው። አልኢማኑ ቢላህ ስንል ማለት ነው። ዘርዘር ባለ መልኩ ስናየው አራት ነጥቦች በውስጡ ይዛል። ዘርዘር ባለ መልኩ ይሄ እውቀት ያስፈልገዋል፣ መማር ያስፈልገዋል ማለት መቅራት። አልኢማኑ ቢውጁዲሂ አላህ Subhanahu Wa Ta'ala መጀመሪያ ሸኹ ምን አሉን? አልኢማኑ ቢላህ የሚለው هو الاعتقاد الجازم ቁርጥ ያለ የሆነ በልብ ላይ የሚቋጠር እምነት ነው። ምን ቢአነሁ አይ አላህ ረብ ኩል ሸይ የሁሉ ነገር ጌታ ነው ፈጣሪ ነው ብሎ፣ ወመሊኩሁ ሁሉን ነገር የሱ የሆነ ነው ብሎ፣ የሁሉ ነገር ባለቤትነት ለአላህ ነው ብሎ ማመን። ወአነሁ አይ አላህ ሙተሲፉን ቢሲፋቲል ከማሊ ሙሉ በሆኑ ባህሪያቶች የሚገለጽ የሆነ አምላክ ነው ብሎ ማመን። ሙነዛሁን አን ኩሊ አይብን ወነቅስን ከየትኛውም ጉለትና ነውር የጠራ ነው ብሎ ማመን አላህ። ጠይብ ከየትኛውም አይብና ነውርና ጉለት የጠራ ነው። ወአነሁ አይ አላህ ማለት ነው አልሙስተሒቁ ሊልዒባደቲ ሊመለክ የሚገባው እሱ ብቻ ነው። ወሕደሁ ላ ሸሪከ ለሁ ከእርሱ በስተቀር ሌላ የሚመለክ አምላክ የለም ብሎ ማመን ነው አሉ። ወልቅያሙ ቢዛሊከ ዒልመን ወዐመለን ይሄንን ነገር ተምሮ በተግባር ማዋል አልኢማኑ ቢላህ የሚለው ይይዝልናል አሉ ሸኽ ፈውዛን። ጠይብ ኢዘን ዘርዘር ባለ መልኩ ስናየው አልኢማኑ ቢላህ የሚለው አንደኛ አልኢማኑ ቢውጁዲሂ አላህ በመኖሩ ማለት አላህ ይሄ የትኛውም ከሃዲ ምን አያደርገው አይክደው አላህ በመኖሩ አላህ አለ የሚለው ነገር ግን ማን ነው የሚለው ነው። አሁን ወደ ዝርዝሩ ሲገባ ነው። አላህ አለ፣ አላህ Subhanahu Wa Ta'ala የፍጥረት ዓለሙ ፈጣሪ ነው ብሎ ማመን የመጀመሪያው ማለት ነው። ሁለተኛ አልኢማኑ ቢሩቡቢየቲሂ በአላህ በጌትነቱ ማመን። በጌትነቱ ማመን ሲባል ምን ማለት ነው? አላህ የፈጠረ መሆኑ፣ አላህ የሚያስተናብር ፍጥረት ዓለሙን የሚያመሽ የሚያነጋ፣ ከሰማይ ዝናብ አውርዶ ከምድር ቡቃያ አብቅሎ ሰብል አብቅሎ ፍጡራኖችን የሚመግብ የሆነ አምላክ መሆኑ፣ ወይ ደግሞ በሌላ አባባል ምን ማለት ነው? ሁወ ኢፍራዱላሂ ቢአፍዓሊሂ ይባላል። አላህ በሚሰራቸው ተግባራቶቹ ብቸኛ ማድረግ ማለት ነው። አልኢማኑ ቢሩቡቢየቲ በጌትነቱ ማመን ማለት አላህ የሚሰራቸው ስራዎች በሙሉ ከሱ ውጪ ሌላ የሚጋራው የለም ብሎ በስራው ብቸኛ የሆነ ጌታ መሆኑን ማረጋገጥ ማለት ነው። ይሄ ሁለተኛ። ሶስተኛ አልኢማኑ ቢኡሉሂየቲሂ አላህ በአምልኮት ብቸኛ የሆነ ጌታ ነው ብሎ ማመን፣ ወይ ደግሞ በሌላ አባባል ኢፍራዱላሂ ቢአፍዓሊል ኢባድ፣ ባሮች በሚሰሩት የዒባዳ ዘርፍ አላህን ብቸኛ ማድረግ፣ ለአላህ የሚገቡ የአምልኮት ዘርፎች በከፊልም ይሁን በሙሉ ለሌላ አካል አሳልፎ መስጠት ከእስልምና የሚያወጣ ኩፍር ወይም ሽርክ ነው ብሎ ማመን ማለት ነው። ኢዘን አላህ በአምልኮት ብቸኛ የሆነ ጌታ ነው። ከእርሱ በስተቀር ሊመለክ የሚገባ የአምልኮት ዘርፍ በከፊልም ይሁን በሙሉ የሚገባው ማንም የለም ብሎ ማመን ማለት ነው። በአራተኛ ደረጃ አልኢማኑ ቢማ ወሰፈ አላሁ ቢሂ ነፍሰሁ ፊ ኪታቢሂ አው ወሰፈሁ ቢሂ ረሱሉሁ ሙሐመድን ሰለላሁ ዐለይሂ ወሰለም ፊ ሐዲሲሂ። በሌላ አባባል አልኢማኑ ቢልአስማኢ ወሲፋት ማለት ነው። አላህ ስብሓነሁ ወተዓላ ያማሩ የሆኑ ስሞች አሉት። እነዚህ ስሞች በውስጣቸው የእሱን ባህሪ የያዙ ናቸው። አላህ ስብሓነሁ ወተዓላ ራሱን የገለጸባቸው ባህሪያቶች አሉት። እነዚህ ባህሪያቶች አላህ ራሱን የገለጸባቸው ናቸው። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም እሱን የገለጹባቸው ናቸው። እኛ ባሉበት ሁኔታ ተቀብለን እናጸድቃለን፣ ለአላህ እናጸድቅለታለን። ምን ሳናረግ፣ ሳናዛባ፣ ውድቅ ሳናደርግ፣ ሳናመሳስል፣ እንደዚህ ነው ሳንል ባለፈው እንዳየን ይሄ አልኢማን ቢላህ የሚለው በውስጡ የያዘው ነው። ዘርዘር ባለ መልኩ ስናየው እነዚህ ነገሮች እያንዳንዱ ሰው በእውቀቱ ደረጃ ሊያምን ግድ ይለዋል። ጠቅለል ያለው ቅድም ያልነው በሁሉም ላይ ግዴታ ነው ብለናል። ለምሳሌ አልኢማን ቢልአስማኢ ወሲፋት፣ አስማእ ወሲፋትን በተመለከተ ዝርዝር የሆነ እውቀት ይፈልጋል። በእውቀትህ ደረጃ ኢማንህ ይለያያል። እያንዳንዱ ሰው እውቀቱ አስማኡ ሲፋት ላይ ያለው እውቀት እየጨመረ በሄደ ቁጥር በአላህ ላይ ያለው ኢማን እየጨመረ ይሄዳል። በአላህ ላይ ያለው የኢማን ደረጃ ምን እየሆነ ይሄዳል? እየጨመረ ይሄዳል። በዚህ ሰዎች ይለያያሉ። በእውቀታቸው መጠን ኢማናቸውም ይለያያል ማለት ነው። ሀከዛ በሌሎችም አርካኖች ላይ። طيب ثانيا ሁለተኛ الإيمان بالملائكة በመላኢካዎች ማመን። ምን አሉ ሼኹ? አይ التصديق بوجودهم መላኢካዎች አሉ ብሎ ማመን። አላህ ከብርሃን የፈጠራቸው የወንድም የሆነ የሴት ጾታ የላቸው። ወአነሁም መላኢካዎች ከማ ወሰፈሁም الله في كتابه አላህ በቁርአኑ እንደገለጻቸው ከማ ፊ الآية من سورة الأنبياء أي 27 ማለት ነው። عباد مكرمون የተከበሩ የሆኑ ባሮች ናቸው። لا يسبقونه بالقول በንግግር አይቀድሙትም አላህን። وهم بأمره يعملون በሱ ትእዛዝ ይሰራሉ መላኢካዎች። ይሄ ባህሪያቸው ነው። ስለ እነርሱ አላህ እኛን ሲነግረን ማለት ነው። መላኢካዎች እንዲህ አይነት ባህሪ ያላቸው ብሎ ነግሮናል። ስለዚህ ይህን ነገር መቀበል وقد دل الكتاب والسنة ቁርአንም ይሁን የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ሐዲስ አመላክተዋል። አላ አስናፍ الملائكة መላኢካዎች ብዙ አይነት እንደሆኑ ወአውሳፊህም የተለያየ ባህሪ እንዳላቸው ወአነሁም አይ መላኢካዎች መውኩሉነ ያኒ የታዘዙ ናቸው እንደማለት ነው። ወይ ደግሞ ድርሻ የተሰጣቸው ናቸው፣ የስራ ድርሻ ማለት ነው። ቢአዕማሊን ዩአዱነሃ የሚሰሩት የሆነ ስራ ከማ አመረሁም ላሁ አላህ ባዘዛቸው መልኩ ፈየጅቡ ልኢማኑ ቢዛሊከ ኩሊሂ በዚህ ነገር ማመን ግድ ነው አሉ ሼኽ ፈውዛን። አሁንም አልኢማኑ ቢልመላኢካ ሁለት አይነት ኢማን ነው። አንደኛ ሙጅመል ጠቅለል ያለ ኢማን፣ ሁለተኛ ሙፈሰል ዘርዘር ያለ ኢማን፣ በዝርዝር ማመን ማለት ነው። ኢማኑን ሙጅመል ሁሉ ሰው ሊያምንበት የሚገባው እያንዳንዱ ሙስሊም ነኝ የሚል ሰው ስለ መላኢካ ሲጠየቅ ምን ሊል ይገባል? ለአላህ ስብሓነሁ ወተዓላ መላኢካዎች አሉት፣ የአላህ ፍጡሮች ናቸው። አላህ ከብርሃን የፈጠራቸው የወንድም ይሁን የሴት ጾታ የላቸውም። አላህ ያዘዛቸውን ነገር ይፈጽማሉ፣ አላህን አያምጹም። ይሄ ምንድነው? ሁሉ ሙእሚን ማንኛውም ሙስሊም የሆነ ሰው ሊያምንበት የሚገባ ጉዳይ ነው። መላኢካዎች ምንድናቸው ተብሎ ሲጠየቅ አንድ ሰው አላቅም ካለ ሙስሊም አይደለም ይሄ ሰው።
መላኢካ የሚባል ነገር አላውቅም ካለ ማለት لأنه لم يكتمل عنده ماذا أركان الإيمان ጉድለት አለበት። ስለዚህ ምን ሊል ይገባል? መላኢካዎች ማለት የአላህ ፍጡሮች ናቸው። አላህ ከብርሃን የፈጠራቸው፣ የወንድም ይሁን የሴት ጾታ የላቸውም። አላህ ያዘዛቸውን ነገር ይፈጽማሉ። አላህን አያምጹም። ሙምታዝ ሙጂብ፣ መላኢካዎች ምንድን ናቸው ብትባል ምን ትላለህ? አብሽር ማፍሽካ። መላኢካዎች ምንድን ናቸው ተብለህ ብትጠየቅ ምንድን ነው የምትለው?
ክብረን አላህ ፈጠራቸው ናቸው።
ሙምታዝ። ከምን? ሙምታዝ።
የተከበሩ ናቸው።
አይዋ።
ሴትና ወንድ ጾታ የላቸውም።
ሙምታዝ። አይዋ። አላህ ያዘዛቸውን ይፈጽማሉ፣ አላህን አያምጹም።
አላህ ያዘዛቸውን ይፈጽማሉ።
ሙምታዝ። ግልጽ አለ? አይዋ። ቶፊቅ ከጎን ያለው ሊንካው ማን ነው ስሙ? ማን ነው ስምህ? ኑረዲን። መላኢካዎች ምንድን ናቸው ተብለህ ብትጠየቅ ምን ትላለህ? ለምን ትስቃለህ? አላህ ይውደድ። ይሄ ኢማን ክፍል እኮ ነው። አይዋ ቁል ቀልድ የለም። አያ ላቡድ ያ አኺ፣ ሁላችንም ይሄ ዋጅብ ነው። ይሄን ካላወቅን ኢማናችን ጎደሎ ነው ወይ ደግሞ ሙስሊምነታችን የጥያቄ ምልክት ውስጥ ነው ያለው። አይዋ መላኢካዎች ምንድን ናቸው? ሙምታዝ። ችግር የለም። አይዋ አላሁ አክበር። ኑረዲን ስምህ right ነው። ማሻአላህ أحسنت جزاك الله خيرا። وهكذا إذن ገብቷችኋል አለ። እኔም ልጠየቅ ነው እንደ እያላችሁ መሬት እያያችሁ ነበር። لا بأس። طيب እያንዳንዱ ሰው የዚህ አይነቱ እምነት ሊኖረው ግድ ነው። በምን ላይ? በመላኢካዎች ላይ። ሁለተኛውስ ኢማን ተፍሲል ላ ዝርዝር የኢማን ክፍል ነው። በምን? በመላኢካዎች ላይ ዝርዝር የኢማን ክፍል ነው የምንለው መላኢካዎች አንደኛ ከአላህ የተላኩ መሆኑ ማመን፣ ሁለተኛ አላህ Subhanahu Wa Ta'ala የተለያየ አይነት የስራ ድርሻ የሰጣቸው መሆኑ፣ የተለያየ አይነት የስራ ድርሻ ማለት ነው። طيب ሶስተኛ መላኢካዎች ከስራቸው ውስጥ ጅብሪል ወህይ የወህይ ሙወከል መሆኑ፣ ሚካኤል የነባት ወይ ደግሞ የዝናብ ሙወከል መሆኑ፣ መለከል መውት ህይወትን ለመያዝ የተወከለ መሆኑ፣ እስራፊል ቅያማ መቆሙን ለማመልከት በቀንድ የሚነፋ የመሳሰሉ በዚህ ዙሪያ ያሉ እያንዳንድ የስራ ድርሻቸው ዝርዝር በሆነ መልኩ ማወቅ ማለት ነው። ዝርዝር በሆነ መልኩ ጅብሪል 600,000 ክንፍ አለው። ወሀከዛ ያኒ ዝርዝር የሆኑ ነገሮች እነዚህ በዚህ መልኩ በዝርዝር የመላኢካዎችን ባህሪያቸው የስራ ድርሻቸው ማወቅ ምን ያስፈልገዋል? እውቀት ያስፈልገዋል። መማር ያስፈልገዋል። በመላኢካዎች ላይ የማመን ያለ የኢማን ደረጃ በእውቀትህ ልክ ይለያያል። እያንዳንዱ ሰው የዚህ እውቀት እየጨመረ በሄደ ቁጥር በመላኢካዎች ላይ ያለው የኢማኑ ደረጃ ምን እየሆነ ይሄዳል? እየጨመረ ይሄዳል ማለት ነው። ናም ሶስተኛ አልኢማኑ ቢልኩቱቢ በመጽሐፍቶች ማመን። በመጽሐፍቶች ማመን ምን ማለት ነው? አያሉ ሸኽ ፈውዛን አተስዲቁ ቢልኩቱቢ በመጽሐፍቶች ማመን አለቲ አንዘለሃ አላሁ አላ ሩሱሊሂ አላህ በነቢያቶች በሩሱሎች ላይ ያወረዳቸው አሉ ብሎ ማመን፣ ወአነሃ ከላሙሁ በዚያ መጽሐፍት ውስጥ ያሉት መልእክት ወይ ደግሞ ንግግሮች የአላህ ንግግሮች ናቸው ብሎ ማመን፣ በተውራትም ላይ ይሁን በኢንጂልም ላይ ይሁን በሱሁፍም ይሁን በዘቡሩም ይሁን በቁርአን ያለው ቃል ምንድነው? የአላህ ንግግር ነው ብሎ ማመን። ወአነሃ ሐቁን ወኑሩን ወሁደን ወአነሃ ሐቅ በዚያ ውስጥ እነዚህ መጽሐፎች በነቢያቶች ላይ የተላኩ መጽሐፎች ለነቢያቶች የተሰጡ መጽሐፎች በውስጣቸው ያለው ነገር በሙሉ እውነት ነው ብሎ ማመን፣ ወኑሩን ብርሃን ነው ብሎ ማመን፣ ወሁደን ቅናቻ ነው የሰው ልጆችን ከጨለማ ወደ ብርሃን ሊያወጡ ከጥመት ወደ ስኬት ከክስረት ወደ ስኬት ሊያሸጋግሩ አላህ Subhanahu Wa Ta'ala የህይወት መመሪያ አድርጎ የላካቸው የአላህ ቃሎች ናቸው ብሎ ማመን። ፈየጅቡ ልኢማኑ በመጽሐፎች ማመን ግድ ነው አለ። ቢማ ሰመ አላሁ ሚንሃ ስማቸው በቁርአን ላይ የመጡት አላህ የጠራቸው ከተውራት ወልኢንጂል ወዘቡሪ ወልቁርአን። ለምሳሌ ዘቡር፣ ተውራት፣ ዘቡር ለዳውድ ነው የተሰጠው፣ ተውራት ለሙሳ ነው የተሰጠው፣ ኢንጂል ለነቢዩላህ ዒሳ ነው የተሰጠው፣ ቁርአን ለሙሐመድ ሰለላሁ ዐለይሂ ወሰለም ነው የተሰጠው ብሎ ማመን። والإيمان بما لم يسم الله منها እንዲሁም ደግሞ ስማቸው ያልተጠቀሱ ነገር ግን አላህ ለተለያዩ ነቢያቶች በተለያየ ጊዜ የሰጣቸው መጽሐፎች አሉ ብሎ ማመን። አሁንም ኪታብን በተመለከተ ኢማን ሙጅመልና ኢማን ሙፈሰል አለ። ኢማን ሙጅመል የምንለው ጠቅለል ያለ ኢማን እያንዳንዱ ሙስሊም ሊያውቀው የሚገባው ከኪታብ ጋር በተገናኘ ምንድን ነው ከተባለ አላህ Subhanahu Wa Ta'ala በተለያየ ዘመን ለነበሩ ነቢያቶች መጽሐፍ ሰጥቷል። ይህ መጽሐፍ በውስጡ የያዘው መልእክት ምንድነው? የአላህ ቃል ነው። በውስጡ የያዘው መልእክት ምንድነው? የአላህ ቃል ነው። በተለያዩ ዘመን ለነበሩ ነቢያቶች አላህ መጽሐፍቶችን ሰጥቶ ልከዋል። በውስጣቸው ያለው የአላህ ቃል ነው። የመጨረሻውና ሁሉንም ሽሮ የበላይ የሆነው ቁርአን ነው ብሎ ማመን። አላህ Subhanahu Wa Ta'ala በነብዩ ሙሐመድ ላይ ሰለላሁ ዐለይሂ ወሰለም ቁርአንን ካወረደ በኋላ ከዚያ በፊት በነበሩ ኪታቦች ህግ መስራት አይቻልም፣ በቁርአን ህግ ተሽሯል ብሎ ማመን የሁሉም ሰው ምን ግዴታ ነው። ይሄ አላህ በተለያዩ ዘመን በነበሩ ነቢያቶች ላይ ምን አውርደዋል? ኪታቦችን አውርደዋል። በእነዚህ ኪታቦች ውስጥ ያለው ቃል የአላህ ቃል ነው። ሁሉም ኪታቦች አላህ Subhanahu Wa Ta'ala በነብዩ መሐመድ ላይ ሰለላሁ ዐለይሂ ወሰለም ባወረደው ቁርአን ምን ሆኗል? ተሽሯል። ቁርአን የሁሉም መጽሐፎች የበላይና አረጋጋጭ የሆነ ፈራጅ የሆነ የአላህ ቃል ነው። ከቁርአን በኋላ በሌላ ኪታብ ህግ መስራት አይቻልም ብሎ ማመን የእያንዳንዱ ሙስሊም ግዴታ ነው። ይሄ ማንኛውም ሙስሊም ማንም ኪታብ ምንድነው ሲባል አይ እኔ አላውቅም አይሰራም። ይሄ ኪታብ የአላህ ቃል ነው። አላህ ለነቢያቶች የሰጠው ነው። የመጨረሻው በነብዩ መሐመድ ሰለላሁ ዐለይሂ ወሰለም የተወረደው ቁርአን ነው። የቁርአን ህግ ሁሉንም ኪታብ ሽሮ ያረጋገጠ የሆነ ፈራጅ የሆነ የአላህ ቃል ነው ብሎ ማመን ይሄ ግድ ነው ማለት ነው። አማ ኪታብን በተመለከተ ዝርዝር ኢማን ምንድነው ከተባለ አላህ Subhanahu Wa Ta'ala ስማቸውን የጠቀሰልን ኪታቦች አሉ። አራት ጠቅሰናል። ሱሁፍ ኢብራሂም ወከዛሊከ ሱሁፍ ሙሳ የመሳሰሉ፣ ከዛሊከ አላህ Subhanahu Wa Ta'ala ሁሉም ኪታቦች በሁሉም ነቢያቶች ላይ የተወረዱ ኪታቦች እዚህ ውስጥ እሳቸው ሙጅመሉንም ሙፈሰሉንም ጠቀስ ጠቀስ አድርገውታል። እነዚህ ኪታቦች በውስጣቸው የያዙት ቃል የአላህ ቃል ነው። በሌላ አባባል ሁሉም ቁርአን ይባላል። በሁሉም ነቢያቶች ላይ የወረዱት ኪታቦች ቁርአን ተብሎ ይጠራሉ። እኛ የነብዩ መሐመድ ሰለላሁ ዐለይሂ ወሰለም ኪታብ ነው ቁርአን ብለን የምናውቀው። ሁሉም ቁርአን ይባላሉ። ነገር ግን ቁርአን የመጨረሻ ሻሪና ፈራጅ ነው ብለን በዚህ መልኩ በዝርዝር ስማቸው በቁርአን ላይ የተጠቀሱት በስማቸው ያልተጠቀሱትም ለነቢያት በተለያየ ዘመን ለነበሩ ነቢያቶች አላህ መጽሐፍ ሰጥቷል ብሎ ማመን ይሄ ዝርዝር የሆነ የኢማን ክፍል ነው ማለት ነው በኪታብን አስመልክተው። አራተኛ አልኢማኑ ቢሩሱል። አልኢማን ቢሩሱል ምን ይላሉ ሼኹ? الذين أرسلهم الله إلى خلقه እነዚያ አላህ Subhanahu Wa Ta'ala ወደ ፍጡራኖቹ የላካቸው የሆኑ መልእክተኞች ናቸው። አይ አተስዲቁ ቢሂም ጀሚዓን ሁሉም ነቢያቶች አጠቃላይ አላህ 124,000 ነብይ ልከዋል። ከእነርሱ 313 ወይም 315ቱ ሩሱሎች ናቸው። ከእነርሱ ውስጥ 25ቱ በቁርአን ውስጥ ስማቸው ተጠቅሰዋል። ከ25ቱ አምስቱ ምንድን ናቸው? ኡሉል አዝም ይባላል። ኡሉል አዝም። ጠይብ በሁሉም ማመን ማለት ነው። በሁሉም ጠይብ ምን አሉን? ጀሚዓን ወአነሁም ሳዲቁነ ፊማ አኽበሩ ቢሂ እነርሱ የተናገሩት ነገር ሁሉም ነቢያቶች የተናገሩት ነገር እውነት ነው ብሎ ማመን። ወአነሁም ነቢያቶቹ በለጉ ሪሳላት ረቢሂም ከጌታቸው የተሰጡትን መልእክት አድርሰዋል ብሎ ማመን። ላ ኑፈሪቁ በይነ አሐድን ሚንሁም ከእነርሱስ አንዱንም ከሌላው አንለይም። ምን ማለት ነው? አንለይም ማለት የአላህ መልእክተኞች መሆናቸውን እናምናለን ማለት ነው። የአላህ መልእክተኛ መሆናቸውን እናምናለን ማለት ነው እንጂ ደረጃቸው አይለያይም ማለት አይደለም። ደረጃቸው ይለያያል። አላህ ራሱ እንደነገረን تلك الرسل فضلنا بعضهم على بعض። ይሄ ምን ማለት ያኒ ሁሉም ከአላህ የተላኩ ናቸው፣ የአላህ መልእክተኞች ናቸው ብለን እናምናለን። ይህ ከመሆኑ አንጻር አንለይም ማለት ነው። ምን ማለት ነው? ዒሳን ሰዎች ስለሚያመልኩት የአላህ መልእክተኛ አይደለም ብትል ትከፍራለህ። ግልጽ አለ። በአንድ ነብይ ማስተባበል በሁሉም ነብያቶች እንደ ማስተባበል ይቆጠራል። በሁሉም ነብያቶች ማመን ግድ ይለናል ማለት ነው። طيب አንለይም በመካከላቸው ስንል ይሄ ነው። በል ኑእሚኑ ቢሂም ጀሚዓን ሁሉንም በሁሉም እናምናለን የአላህ መልእክተኛ በመሆናቸው። መን ሰመላሁ ሚንሁም ፊ ኪታቢሂ ወመን ለም ዩሰማ ሚንሁም ከእነርሱ ውስጥ ስማቸው የተጠቀሰ አለ፣ ስማቸው ያልተጠቀሰ አለ። የተጠቀሰው በተጠቀሰው መልኩ፣ ያልተጠቀሰውም ደግሞ አላህ የላካቸው እኛ ስማቸውን የማናውቃቸው የሆኑ ነቢያቶች አሉ ብሎ ማመን። كما قال تعالى في الآية 164 من سورة النساء በሱረቱ ኒሳ ውስጥ 164ኛው አንቀጽ ላይ ምን አለን አላህ? ورسلا قد قصصناهم عليك من قبل ورسلا لم نقصصهم عليك። ከዚህ ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ምን አላቸው አላህ? ከዚህ በፊት ከነበሩ ነቢያቶች ውስጥ ስለ እነርሱ የነገርንህም አሉ ያልነገርንህም አሉ ብለዋል። ኢዘን ስማቸውን የማናውቃቸውም አሉ ስማቸውንም የምናውቃቸው አሉ ብሎ ማመን። ወአፍደሉሁም ኡሉል አዝሚ በላጮቹ ኡሉል አዝም የሚባሉት ወሁም ኑህ ወኢብራሂም ወሙሳ ወዒሳ ወሙሐመድ ዐለይሂ ሰላቱ ወሰላም። እነዚህ መከራቻይ የሚባሉ ያኒ በጣም ትልቅ ቦታ ያላቸው የቁርጥ ውሳኔ ባልተቤቶች የሆኑ መልእክተኞች ናቸው ብለን እናምናለን። ثم بقية الرسل ሌሎች ከዛ ቀጥሎ ደግሞ ሌሎቹ ሩሱሎች፣ ثم الأنبياء ከዚያ ቀጥሎ ደግሞ ነቢያቶች፣ وأفضل الجميع ከሁሉም ደግሞ በላጩ خاتم الرسل ነብዩና ሙሐመድን ሰለላሁ ዐለይሂ ወሰለም የመጨረሻው ነብይ የሆኑት ነብዩ መሐመድ ናቸው ብለን ማመን። وأصح ما قيل في الفرق بين النبي والرسول ምን አሉ ሸኽ ፈውዛን? በነብይና በረሱል መካከል ያለው ልዩነት አሉ አፍደሉ ወይ ደግሞ አርጃሑ ማለታቸው ነው። እሳቸው ምን ይሉናል? አነ ነብይ አሉ ነብይ ማለት መን ኡሒየ ኢለይሂ ቢሸርዕን ሸሪዓ የተሰጠው ወለም ዩእመር ቢተብሊግሂ እንዲያደርስ ያልታዘዘ ነው አሉ። ወረሱሉ ደግሞ አሉ መን ኡሒየ ኢለይሂ ቢሸርዕን ወኡሚረ ቢተብሊግሂ ሸሪዓ ተሰጥቶት እንዲያደርስ የታዘዘ ነው አሉ። ፋሲሉ ምን አደረጉት? ያኒ የልዩነቱ ሸኽ ፈውዛን ማለት ነው። የልዩነቱ ነጥብ ምን አደረጉት? በማድረስ መታዘዝና አለ መታዘዝ። ነገር ግን ሸኽ ፈውዛን ትልቅ ኢማማችን ከመሆናቸውም ጋር ሌሎች ዑለማዎች ያሉት ቀውል ስላለ የእሳቸው መርጁህ ነው። የሸኽ ፈውዛን ምን ይሆናል? መርጁህ ይሆናል። እሳቸው ያሉት ቀውል ተመዛኝ ነው፣ አመዛኝ አይደለም ማለት ዑለማዎች ሁሉም በእውቀታቸውና በዕልማቸው ደረጃ አንድን ነገር ይገልጻሉ። ከዚያ በኋላ ምን ታረጋለህ? ከመረጃ ጋር አያይዘህ ተርጂህ ታረጋለህ ማለት ነው። በጣም ብዙ አቅዋሎች አሉ። ከነዚህ ውስጥ ራጂህ የሆነው ምን የሚለው ነው? ጻፉ፣ ታሊቅ አድርጉ ኪታባችሁ ላይ ጻፉ። የኸረባችሁ እናንተ ሰዎች ኪታባችሁ ላይ አይ أرجح الأقوال في الفرق بين النبي والرسول في الفرق بين النبي والرسول هو ነብይና በረሱል መካከል ያለው ልዩነት በነብይና በረሱል መካከል ያለው ልዩነት አንደኛ أن النبي እየጻፋችሁ ነው። من أوحى الله إليه من أوحى الله إليه بما يفعله ويأمر به المؤمنين. أن النبي إيش؟ من أوحى الله إليه بما يفعله من أوحى الله إليه بما يفعله ويأمر به المؤمنين. ነብይ ማለት ይሄ ነው። ምን ማለት ነው? አላህ Subhanahu Wa Ta'ala ወህይ ያወረደለት ያ ወህይ ራሱ የሚሰራበትና አማኝ ህዝቦችን የሚያዝበት ሲሆን ነብይ የሚባለው ይሄ ነው። ወህይ ወርዶለታል። ያ ወህይ እሱ የሚሰራበትና ሙእሚን ህዝቦችን የሚያዝበት ነው። ወደ አማኞች ማለት ነው የሚያደርስ፣ በማድረስ ታዟል። ነገር ግን ወዴት ነው የሚያደርሰው? ወደ ሙእሚኖች፣ ወደ አመኑ ሰዎች ነው። ነብይ ከሆነ ማለት የነብይ ደረጃው ይሄ ነው። አማ الرسول هو من أوحى الله إليه አላህ ወህይ ያወረደለት ሆኖ وأرسله إلى من خالف أمر الله ليبلغ رسالة الله. طيب الرسول هو من أوحى الله إليه ረሱል የሚባለው አላህ ወህይ ያወረደለት وأرسله إلى من خالف ወደ አመጹ ሰዎች፣ ወደ ከሃዲያን ህዝቦች የላከው ليبلغ رسالة الله أي إلى من خالف أمر الله ليبلغ رسالة الله። ረሱል የሚባለው አላህ ወህይ ሰጥቶት ወደ ከሃዲያን ህዝቦች የአላህን ትእዛዝ ወደ ጣሱ ሰዎች አላህ የላከው የሱን መልእክት ሊያደርስ። ነብይ ምንድነው ብለና ደረጃው ወደ ምእመናኖች ወደ አመኑ ሰዎች ነው እንዲያደርስ የተላከው ማለት ነው። አማ ረሱል ከሆነስ ወደ ከሃዲያኖች ወደ ካዱ ሰዎች በሺረን ወነዚራ ተደርጎ ምን የሆነ የተላከ ማለት ነው። ስለዚህ በረሱልና በነብይ መካከል ያለው ልዩነት ሪሳላ አለ። ሁለቱም ተልከዋል፣ ሁለቱም እንዲያደርሱ ታዘዋል። ነገር ግን ልዩነታቸው ምንድነው? ወደ አመኑ ሰዎችና ወደ ካዱ ሰዎች። ይሄ ነው ልዩነቱ በነብይና በረሱል መካከል ያለው። ሁለቱም ረሱል ለመሆናቸው የሚገልጽልን የቁርአን አንቀጽ ሱረቱል ሐጅ 52ኛው አንቀጽ ላይ አላህ Subhanahu Wa Ta'ala ምን ብሎናል? ወማ አርሰልና ሚን ቀብሊከ ሚን ረሱሊን ወላ ነብይን ኢላ ኢዛ ተመና አልቀ ሸይጣኑ ፊ ኡምንየቲሂ። ወማ አርሰልና ሚን ቀብሊከ ሚን ረሱሊን ወላ ነብይን። ኢዘን ይሄ ምንድነው የሚያስይዘን? ካንተ በፊት አላቸው ለነብዩ መሐመድ ሰለላሁ ዐለይሂ ወሰለም ወማ አርሰልና ሚን ቀብሊከ ሚን ረሱሊን ወላ ነብይ፣ ካንተ በፊት ረሱልም ይሁን ነብይም አላክንም አላቸው። ኢዘን ነብይም ተልከዋል፣ ረሱልም ምን ሆነዋል? ተልከዋል ማለት ነው። ግልጽ አለ እንዴ? ይሄ ሁለቱም ሪሳላ ሊያደርሱ የተላኩ መሆናቸውን ይገልጽልናል። ይሄ ቁርአን አንቀጽ ሁለቱም ሊያደርሱ፣ ነገር ግን ልዩነቱ ምንድነው? ነብይ ከሆነ ወዳመኑ ህዝቦች ሲሆን የተላከው መልእክት፣ ረሱል ከሆነ ግን ወደ ከሃዲያን ህዝቦች። طيب ምን አልን? አራት ጨረስን። አራተኛ الخامس አምስተኛ الإيمان بالبعث። الإيمان بالبعث ምን አሉ ሸይኽ ፈውዛን? هو التصديق بإخراج الموتى من قبورهم። الإيمان بالبعث ማለት አላህ Subhanahu Wa Ta'ala ሙታኖችን የቂያማ ቀን ከቀብራቸው ይቀሰቅሳቸዋል ብሎ ማመን። أحياء يوم القيامة ሕያው ሆኖ የቂያማ ቀን ይቀሰቀሳሉ ከቀብራቸው ይነሳሉ ብሎ ማመን ነዋል። لفصل القضاء بينهم በመካከላቸው አላህ ውሳኔ ሊሰጥ፣ ومجازاتهم بأعمالهم በስራቸው ምንዳቸው ሊከፈላቸው على الصفة التي بينها الله في كتابه አላህ በቁርአኑና ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲሳቸው በገለጹት መልኩ وبينها الرسول صلى الله عليه وسلم في سنته. نعم إذن وهكذا الإيمان بالبعث إيمان مجمل وإيمان مفصل። በመጨረሻ ቀን ማመን ማለት በጥቅል መልኩ ማመንና በዝርዝር ማመን አለበት በውስጡ። በጥቅል መልኩ ማመን ማለት ምንድነው? አንድ ሰው ቂያማ ማለት ምንድነው ሲባል ሊያውቀው የሚገባው እያንዳንዱ ሙስሊም ግዴታ የሚሆንበት የእምነት ደረጃ የትኛው ነው ከተባለ ቂያማ ማለት ያኒ ከሞት በኋላ መቀስቀስ ማለት ምንድነው? አላህ Subhanahu Wa Ta'ala ሰዎችን ከቀብራቸው የሚቀሰቅሳቸው መሆኑና ሂሳብ የሚያደርጋቸው ከዚያ በኋላ በስራቸው ልክ የሚመነዳቸው መሆኑን ነው ይላል። ይሄ የኢማን ደረጃ ግድ ነው። ይሄ የኢማን ደረጃ በመጨረሻ ቀን ማመን ማለት ምን ማለት ነው ተብሎ ሲጠየቅ አንድ ሙእሚን የሆነ ሰው፣ አንድ ሙስሊም የሆነ ሰው ምን ሊል ይገባል? በመጨረሻ ቀን ማመን ማለት አላህ Subhanahu Wa Ta'ala ሰማይና ምድርን የሚያጠፋበት ቀን አለ። ሰዎችን ከቀብራቸው የሚቀሰቅስበት፣ ሙታኖች ተቀስቅሰው አላህ ፊት የሚቆሙበትና በስራቸው ልክ አላህ ምንዳ የሚሰጥበት፣ የጀነት የሆነ ወደ ጀነት፣ የጀሃነም የሆነ ወደ ጀሃነም የሚወስንበት ቀን አለ ብሎ ማመን ነው። ይሄ ኢማን ሙጅመል ይባላል። ዝርዝር የሆነው የኢማን ክፍል الإيمان باليوم الآخر ማለት ከሞት በኋላ ባሉ ነገሮች በሙሉ ማመን ነው። ይሄ ከሞት በኋላ ያለ ነገር ምን ማለት ነው? ዝርዝር የሆነው እንታቤ ዝርዝር የሆነ ምን ማለት ነው? በቀብር ጥያቄ ማመን። ከሞት በኋላ የቀብር ጥያቄ አለ። ግልጽ አይደል እንዴ? የቀብር ጥያቄ አላህ Subhanahu Wa Ta'ala ቀብር ውስጥ እያንዳንዱ ሰው መላእክት ልኮ ይጠይቀዋል። መን ረቡክ ወማ ዲኑክ ወመን ነብዩክ ተብሎ ይጠየቃል። ከዚያ በኋላስ ተቀስቅሶ አላህ ፊት መቆም አለ፣ ሂሳብ አለ፣ ሚዛን አለ፣ ሲራጥ አለ፣ ሐውድ አለ፣ የስራ መዝገብ በቀኝ እጅ ወይም በግራ እጅ መሰጠት አለ። ከዚያ በኋላስ የጀነት ወይም የጀሃነም መባል አለ ብሎ ማመን ማለት ነው። ይሄ ራሱ የቻለ በጣም ብዙ ሙጀለድ ኪታብ የሚወጣው ነው። በዝርዝር ማመን። በዚህ ጉዳይ ላይ ባለህ የእውቀት ልክ ኢማንህ እየጨመረ ይሄዳል ማለት ነው። طيب الإيمان بالقدر خيره وشره ስድስተኛው መሰረታዊ ነጥብ ምንድነው አሉ? الإيمان بالقدر خيره وشره በውሳኔ ማመን። ቀዳ ወልቀደር አልቀዳ ወልቀደር ይባላል። ቀደር ሁለቱ አንድ ላይ በሚመጡበት ጊዜ አንድ ላይ ከመጡ ይላሉ ትርጉማቸው ይለያያል። አልቀዳ ከተባለ ቀደርም እዛ ውስጥ ይገባል ይላሉ። አልቀደርም ከተባለ ቀዳ እዛ ውስጥ ይገባል ይላሉ። ምን ማለት ነው? ሁለቱ ለብቻ ብቻ ሁለቱ አንድ ላይ በሚመጡበት ጊዜ አልቀዳ ወልቀደር ከተባለ ቀደር ማለት መለካት ነው አሉ። በምሳሌ ሲሰጡ ዑለማዎች መለካት ነው አሉ። ቀደር ማለት ለምሳሌ ልብስ ሰፊ ጋር ስትሄድ መጀመሪያ ምን ያደርጋል? መጀመሪያ ምን ያደርጋል? ይለካል። ከዚያ በኋላስ ይቆርጣል። ቀዳ ማለት መቁረጥ ነው አሉ። ቀዳ ማለት ምንድነው? መቁረጥ። ቀደር ማለት ግን ምን መለካት ነው አሉ በምሳሌ ሲያስቀምጡት። በሌላ አባባል ደግሞ ቀደር የሚባለው የአላህ ውሳኔ፣ ቀዳ የሚባለው ሲከሰት ተፈጽሞ ሲያልፍ። ግልጽ አለ። ነገር ግን ተለያይቶ ከመጡ አንዱ ሁለቱንም ይይዛል ይላሉ። አንዱ ሁለቱንም ይይዛል። طيب ለብቻ ብቻ ከመጡ አንድ ላይ ከመጡ ይለያያሉ። ለብቻ ብቻ ከመጡ ግን የሁለቱ ትርጉም እንደ አንዱ ቃል ብቻ ይጠቅሰዋል ይላሉ። وعلى كل حال ምን አሉ? الإيمان بالقدر خيره وشره ማለት وهو التصديق ማመን ነው بأن الله سبحانه وتعالى علم مقادير الأشياء وأزمانها قبل وجودها የነገሮችን ውሳኔያቸው ፍጻሜያቸው አውቀዋል። ወአዝማናሃ ጊዜዋ የምትከሰትበት ጊዜ አውቀዋል አላህ Subhanahu Wa Ta'ala قبل وجودها ከመከሰቷ ከመገኘቷ በፊት አላህ አውቀዋል ብሎ ማመን ነው አሉ ሸኹ። ثم كتبها في اللوح المحفوظ ከዚያም አላህ ጥብቅ በሆነው ሰሌዳ ጽፎታል ብሎ ማመን። ثم أوجدها بقدرته ومشيئته في مواعيدها ከዚያ በኋላ ደግሞ ثم أوجدها አስገኝቷታል بقدرته በችሎታው ومشيئته በፍላጎቱ በኢራዳው في مواضعها በተያዘላት ጊዜ المقدرة ለሷ በተወሰነላት ጊዜ አስገኝቷታል ብሎ ማመን። فكل محدث የተከሰተ ነገር ሁሉ በዚህ ፍጥረት ዓለም ላይ من خير أو شر መልካምም ይሁን መጥፎ فهو صادر የሚከሰት ነው على علمه በእውቀቱ وتقديره በውሳኔው ومشيئته በፍላጎቱና وإرادته መሺአና ኢራዳ አንድ ናቸው። ምናልባት ወደፊት እንመጣበታለን ኢንሻአላህ። ኢራዳ በሁለት ይከፈላል። ኢራዳ ከውንያና ሸርዕያ ይባላል። ኢራዳ ከውንያ ከሆነ መሺአ ማለት ነው። ሸርዕያ ሲሆን ማዕናው ይለያል። ወደፊት እናየዋለን። ما شاء كان وما لم يشاء لم يكن። አላህ ያሻው ነገር ይሆናል፣ አላህ ያልሻው ያልፈለገው ነገር አይሆንም ብሎ ማመን ነው አሉ ሸኽ ፈውዛን። طيب አሁንም الإيمان بالقضاء والقدر ኢማን ሙጅመልና ኢማን ሙፈሰል አለው። طيب ኢማን ሙጅመል ማለት እያንዳንዱ ሙስሊም ሊያውቀው የሚገባው ማንም ሰው ይሄን ካላመነ ትክክል ያልሆነ የማይሆንበት ማለት ነው። ምንድነው እሱ? አላህ Subhanahu Wa Ta'ala ነገሮችን ከመሆናቸው በፊት አውቋቸዋል። ስላወቃቸው ጽፏቸዋል። ከዚያ ፈልጓቸዋል፣ ከዛ ፈጥሯቸዋል። ግልጽ አለ። አላህ ማንኛውም ነገር ከመሆኑ በፊት ምን አድርጎታል? አውቆታል። ከዚያስ ጽፎታል። ለውሐል መህፉዝ ላይ ያወቀውን ነገር አላህ ስለሚያውቀው ነው የጻፈው ማለት ነው። ከዚያ በኋላስ አላህ ፈልጎታል፣ ከዚያ ፈጥሮታል። ምን ማለት እንዲከሰት አድርጎታል ማለት ነው። ያ ነገር እንዲከሰት ወላሁ ኸለቀኩም ወማ ተዕመሉን እንዳለ ማንኛውም እኛንም ሆነ የምንሰራውን እያንዳንዱን ነገር የፈጠረው ማን ነው? አላህ። ስለዚህ በዚህ ምድር ላይ መልካምም ይሁን መጥፎ ነገር ያለ አላህ ፍላጎትና ያለ አላህ እውቀት የሚሆን ነገር የለም ብሎ ማመን ነው ማለት ነው። ይሄ ምንድነው? ጠቅለል ያለ ኢማን ይባላል። ኢማን ሙጅመል ቀዳእ ወልቀደር፣ ማንኛውም ነገር የሚከሰተው በአላህ ውሳኔ ነው፣ በአላህ ፍላጎትና በአላህ እውቀት ነው። طيب ብሎ ማመን። ዝርዝር የሆነው ኢማን አራት ሩክኖች አሉት። الإيمان بالقضاء والقدر አንደኛ አላህ ነገሮችን የሚያውቅ መሆኑን። طيب አላህ ነገሮችን ያውቃል ስንል አላህ የሆነውን ያውቃል፣ የሚሆነውን ያውቃል፣ ያልሆነው ቢሆን ኖሮ እንዴት እንደሚሆን ያውቃል። የአላህ እውቀት ስንል አላህ የሆነውን ያውቃል፣ ሆኖ ያለፈው ማለት ነው። የሚሆነውንም ያውቃል፣ ያልሆነው ቢሆን ኖሮ እንዴት ይሆን እንደነበርም ያውቃል ማለት ነው። በእውቀቱ ሙሉ ነው። አንደኛ ኢልም የሚባለው ይሄ ነው። አንደኛው የቀዳ ሩክን። ሁለተኛው ኪታባ። ኪታባ አላህ Subhanahu Wa Ta'ala ነገሮችን ስላወቃቸው ነው የጻፋቸው። ምን ማለት ነው? አላህ ያውቃል ብለናል አለ። እውቀቱ ሙሉ ነው። አላህ በእውቀቱ ሙሉ የሆነ ጌታ ነው። የሆነውንም የሚሆነውንም ያውቃል ብለናል አይደል እንዴ? ስለዚህ እኔ ወይ ደግሞ እዚህ ፍጥረት ዓለም ላይ የሚከሰቱ ነገሮች ሰማይና ምድር ከመፈጠራቸው ከ50,000 ዓመት በፊት ጽፎታል አላህ። እስከ መቼ ድረስ? እስከ ቂያማ ድረስ የሚከሰቱ ነገሮች ሰማይና ምድር ከመፈጠራቸው ከ50,000 ዓመት በፊት። ይሄ ምን ማለት ነው? አላህ በእውቀቱ ሙሉ የሆነ አምላክ ነው ማለት ነው። ስለዚህ አላህ የሚያውቃቸውን ነገር ምን አድርጓቸዋል? ጽፏቸዋል። ኪታባ ይባላል። ኪታባ በአምስት ደረጃ ይከፈላል። ከዚያ በኋላ የተጻፈው ነገር አላህ ፈለገው መሺአ طيب ከዛ የፈለገው ነገር እንዲሆን አላህ ወሰነ ማለት ነው። እነዚህ ሰፊ የሆኑ መሳኢሎች በውስጡ አሉበት። በዚህ ይሄኛው ዝርዝር ማለት ነው። የእውቀታችን ደረጃ በጨመረ ቁጥር ቀዳ ወልቀደር ላይ ያለን የኢማን ደረጃም በዛው መልኩ ምን ይሆናል? ይጨምራል። በዚህ ሰዎች ሊለያዩ ይችላሉ። ጠቅለል ባለው ግን በቀዳና ቀደር ላይ በማመን ማንም ሊለያይ አይገባም። ሁሉም እኩል በሆነ መልኩ ሊያምን ይገባል። نكتفي بهذا. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم.